እንግዲህ ዛሬ እኔ በሳምንት ውስጥ ማዳቴን የቀነሰልኝ እንዲሁም ብጉሬን ለእኔ የጠቀመኝን ማለት ነው ለእናንተም ይጠቅማችኋል ብዬ ይዤላችሁ መጥቻለሁ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንኳን ደህና መጣችሁ። እንግዲህ ዛሬ መግቢያው ላይ ይዤላችሁ እንደመጣሁት እንዲሁም ማስክ ወይም ክሬም በሉት ለፊታችን በጣም ነው የሚጠቅመው። እንዲሁም እሳት ላይ በተለይ እንደኔ ምግብ ለምትሰሩ በጣም ተጠቃሚ ናቸው እና ቪዲዮውን እስከ መጨረሻው እንዲታዩ ጋብዛለሁኝ። ወደ አሰራሩ ከመሄዳችን በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ቤተሰቦቼ ሁሌም ስለምታበረታቱኝ አመሰግናለሁኝ። እንግዲህ ለምንሰራበት የሚያስፈልገን እንግዲህ እዚህ ጋር አንድ ድንች አለኝ፣ ንጹህ ነው። ለሳምንት ያህል የሚበቃኝ ነው የምሰራው። እንግዲህ እዚህ አንድ ድንች ንጹህ ድንች አለኝ ማለት ያን የምተመጣጣኝ እናንተ በዛ አድርጋችሁ መስራት ትችላላችሁ። እና እዚህ ጋር እልጥ አለውኝ። ልጬ ተጨረስኩ በኋላ ምንድን ነው የማደርገው? አጥቤ እንትን እንዳለው እንደዚህ ልጣጩን ተጨረስኩ በኋላ ከትፈዋለሁ ማለት ነው። አንድ ድንች ነው። እናንተ እንዳልኳችሁ ሁለት ወይ እንደዛ ትሆናችሁ መጨመር ትችላላችሁ። እኔ ግን ለሳምንት ብቻ የሚበቃኝ ለሳምንት ነው የምንጠቀመው፣ ማታ ማታ ስለሆነ እንትን የምንለው ማለት ነው ሁል ጊዜ። እና እዚህ ጋር የማበስልበትን ይዤ መጥቻለሁኝ። በቃ አቅርቤ ያለውኝ ማለት ነው። እንደምታውቁት ድንች በተለይ በእኔ ድንች ባለውለታይ ባለውለታይ በእውነቴ ነው። ከፊት ቆይ ያሳያቸዋለሁኝ በፊት የነበረብኝና አሁን ማለት ነው። አሁን አሰራሩን ልንገራችሁ። እዚህ ጋር እንግዲህ 3 ማንኪያ የሻይ ማንኪያ እንትን ሩዝ ጨምሬያለሁኝ ማለት ነው። ሩዝንም እንደዛው ለፊታችን ልስላሴው ማዲያቱን ብድግ አድርጎልን ነው እንትን የሚለው ብጉሩ እንዳለ ማለት ነው የሚያነሳልን። እና እዚህ ጋር እሳት ላይ ጥጄዋለሁ። ሁለቱንም አንድ ላይ ነው ያበሰልኩት። እናንተ ለየብቻውን ማብሰል ትችላላችሁ። ድንቹንም ሳይላጥ አጥባችሁ እንዲሁ እንትን አብስላችሁ እንትን ማለት ትችላላችሁ ማለት ነው። እንደዚህ ክሬም መስራት ትችላላችሁ። እኔ ግን ጊዜ ስለሌለኝ ስለነበረ ሁለቱም በአንድ ላይ ነው ከትፌ እንዲበስልልኝ ያደረግኩት ማለት ነው። እና እዚህ ጋር እንደምታዩት ትኩሱ ነው፣ በጣም ነው የሚያምረው። ያው ትንሽ ድንቹ በዛ ማለት አለበት ሁልጊዜም ቢሆን ድንቹ በዛ ብሏል እንደምታዩት ነው። ትክክለኛ በቃ የሆነ ምን ልበላችሁ በጣም ነው ደስ የሚለው ማለት ነው። ሽታው ሞቅ እንዳለ ደግሞ ስትቀቡት የበለጠ የበለጠ ስታዩት ራሱ በስመ አብ። እና እዚህ ጋር ደግሞ የበቆሎ ዱቄት አለኝ ማለት ነው። በቆሎ ታውቃላችሁ፣ ኒሻ በአረበኛ ኒሻ ይባላል። 2 ማንኪያ ጨምርበታለሁኝ። ትኩስ በነገራችን ላይ በዚሁ አጋጣሚ ላይ ስትፈጩ እኔ ረስቸው ነው፣ ስትፈጩ አብራችሁ ብትፈጩት መልካም ነው። ለምን እንዳይጓጉልባችሁ ወይም እንደዚህ እንዳያተርባችሁ ማለት ነው ስትቀላቀሉት። እኔ ትኩስ ስለነበረብኝ እንትን ብሎብኛል እዛውም በአንድ እጅ ነው። ነገር ግን ደግሞ እየቀነሳችሁ እንትን ማለት ትችላላችሁ ማለት ነው። እዚህ ጋር ደግሞ አንድ ማንኪያ ወተት ያው የሚበቃችሁን ያህል ትንሽ ወተት ጨምሬያለሁኝ። አንድ ማንኪያ በልቱ ብቻ ስትቀንሱ ስትቀንሱ ወተቱን ማለት ነው። ፍሪጅ ውስጥ ነው የምናደርገው። እንደዚህ ሰርተን በወተት ትወፍርባችሁ ወተት እያደረጋችሁ መጠቀም ትችላላችሁ። እዚህ ጋር እኔ ግርስኒ ነው ያለኝ። እናንተ እንደምትጠቀሙት የምትወዱትን ማለት ነው የፊታችሁን ለሚስማማችሁ መጠቀም ትችላላችሁ። እኔ ግርስኒ ነው የተጠቀምኩት። የኮኮናት መጨመር ትችላላችሁ። የፊት የሚስማማቸውን ወይ ቅባት መጨመር ትችላላችሁ ማለት ነው። በዚህ አጋጣሚ ሎሚ መጨመር ትችላላችሁ። እኔ ሎሚ ስለማይስማማኝ ነው ለፊቴ ማለት ነው። ፊቴን በጣም ነው የሚያቆስልብኝ ስቀባ ማለት ነው። እና እዚህ ጋር ንጹህ እቃ አለችኝ። እሷ ላይ እንደዚህ አድርጌ ብርጭቆ ነው፣ ብርጭቆ ነገር ላይ ብናደርግ ማንኛውም ነገር እንደዚህ የተሰራ እሳት ላይ የሆነ ነገር በጣም መልካም ነው ማለት ነው። እና እንደዚህ ለፍሪጅ ውስጥ አስቀምጠዋለሁ። እንደምታዩት ጎኑ ላይ ያለው ለፀጉሬ የተዘጋጀ ነው ማለት ነው። እዚህ ጋር ደግሞ የሚበቃኝን ያህል እቀንሻለሁ ማለት ነው። እሺ አሁን ለምቀባ ያህል ቀንሻለሁ። እንደምታዩት በጣም ነው የሚያምረው ልስላሴው ራሱ ማለት ነው። እና እየተጠቀምኩኝ እየተቀባው አሳያቸዋለሁኝ ማለት ነው። በጣም ልዩ ነው። እንደምታውቁት ድንች ለማዳት ለብጉር እንዲሁም ደግሞ እሳት የጠባበሳችሁ እንደዚህ ብጉር ወጥቶ እንትን እንዳለው ማለት ነው። እንደኔ ጥብስብስ ላረጋችሁ ይወጣላችኋል። እኔ አሁን በፊት ጤና በሳሙና መልኩ ከታች አለ፣ በሳሙና ከሩዝ ጋር ከሁሉም ጋር ሰርቼ ተጠቅሜው ጠፍቶልኝ ነበር። መልሶ ፀሐይ ሲያገኘው ተበላሽቶብኝ ነበረ። አሁን እግዚአብሔር ይመስገን እያጠፋሁት ነው ማለት ነው። እና እዚህ ጋር ደግሞ ፊቴን ታጥቤዋለሁ በንጹህ ሳሙናው ደግሞ የተልባ ከስር ያው እንትን ላይ አይታችኋል። እሱ ነው እየተቀባ ያለው እየታጠብኩ ያለሁት እየተጠቀምኩ። በእውነት እመኑኝ በጣም ነው የወደድኩት። ያው ስትታጠቡት እንትን ሲደርቅ ትንንሽዬ ነው የሚያካክሉት፣ ኮረት ነው የሚያካክሉት። ግን መስሪያችሁን በትልቅ እቃ አድርጋችሁ ብትሰሩት የምሬን ነው ትጠቀማላችሁ ማለት ነው። የተልባውን እንትን በሉት ማለት ነው። ተጠቀሙት፣ ተስራላችሁ። ሳሙናው በጣም ቀላል ነው፣ ትጠቀማላችሁ። እና እንደዚህ አድርጌ ፊቴን በንጹህ እንትን ብዬ ቀባዋለሁ። እንደዚህ አድርጌ በጣም ልስላሴው ነው እንግዲህ። እኔ በእንትን መቀባት እንደዚህ እንደ ሜካፕ ምናምን አልችልም። በዛ አጋጣሚ ማለት ነው ሴት ሆኜ እኔ ሜካፕ ምናምን እንደዚህ እንትን አይደለሁም፣ አንችልበትም ማለት ነው እስከ አሰራሩ። እና እንደዚህ ስትቀቡት ልስላሴው ያለው የሆነ በቃ ደስ ነው የሚላቸው ማለት ነው። እና እንደዚህ ያለባቸው ሙሉ ለሙሉ ፊታችንን ሙሉ ለሙሉ ፊታችሁን ተቀቡት። እኔ ሙሉ ለሙሉ ነው። አንገታችሁንም መቀባት ትችላላችሁ። ግን እኔ ሻወር ወስጄ ስለወጣሁኝ አልታጠብም እንትን አይደለም ማለት ነው፣ አልቀባውም። ግን እንደዚህ ቀደም ብላችሁ እንትን ብላችሁ መቀባት ትችላላችሁ። ፀጉሬ ደግሞ እንደምታዩት ሙሉ ስለሆነ ከዚህ በላይ ሄድም። እንደዚህ ግንባራችሁ ቅባት ስትቀቡ ወደፊት ሽፍ ይልብናል ላላችሁ ማለት ነው። እና በተለይ በተለይ እንዳልኳችሁ እንደኔ ምግብ ለምትሰሩ፣ ፊታችሁ ለተጎዳባችሁ፣ የእውነት ፀሐይ ለምትወጡ፣ እንደዚህ ሞቃታማ አካባቢ ላላችሁ በጣም ጠቃሚ፣ በጣም በጣም ማለት ነው። ፊታችሁን እንዴት ነው እኔ እንጃ ብቻ ደስ ብሎኝ ነው ያደርኩት። ጠዋት ስነሳ ራሱ እኔን አስገርሞኛል ማለት ነው። ሳሸለችሁ ሳሸለችሁ ሁልጊዜ ማታ ማታ ላይ እንትን በሉ ማለት ነው። ክሬሙ እንግዲህ ለሳምንት ነው። በሳምንት በሳምንት ስሩ። ፍሪጅ ውስጥ አስቀምጣቸው ለምትጠቀሙ ብቻ እየቀነሳችሁ ተጠቀሙ። እንዳልኳችሁ ተወፈረባችሁ ራሱ እንኳን በወተት ቀጠን እያደረጋችሁ እየተቀባችሁ እንትን በሉት። እንደምታዩት እንደዚህ አድርጌ ቀብቼ ጨርሸዋለሁኝ ማለት ነው። ለ15 ደቂቃ አቆየዋለሁ ማለት ነው። 15 ደቂቃ ነው ያቆየሁት። እናንተ ውጥር ድርቅ እስከሚል ድረስም መጠበቅ ትችላላችሁ። እንግዲህ የእንቅልፍ ሰዓት ስለደረሰ ነበረ እንትን ብየዋለሁ፣ ግን ይበቃዋል ማለት ነው። ምክንያቱም በጣም ተደረቀባችሁ ደግሞ ፊታችሁን ስታነሱት እንዳይነጫችሁ ማለት ነው። እና እንደምታዩት ታጥቤ ይህን የመሰለ በጣም ቆንጆዬ በቃ ቅልልል ነው ያለኝ ማለት ነው። የእውነት እንደዚህ ያደርጋችሁ በጣም እንደኔ የሆነ ነገር ፊታችሁ ሲነካ እንደዚህ ጥቁር እንትን ብሎ ቅልት ብሎ የሚጠቁርባችሁ ታለባችሁ ደግሞ እኔን የጠቀመኝ ማታ ማታ በረዶ እያደረጋችሁ እንትን በሉ። ፊታችሁ የሆነ እንትን ብሎኛ። እኔ ይሄን ሳምንት ጀምሬያለሁኝ፣ ለውጥ አግኝቼበታለሁ። በዚሁ አጋጣሚ እናንተም ሞክሩ ለማለት ያህል ነው የጠቀመኝን ማለት ነው። እና ይህን ይመስላል እንደምታዩት በጣም ቆንጆ ነው። ተጠቀሙ ትላለሁኝ። የበፊት ፊቴን በነገራችን ላይ እዚህ ላይ እከትላቸዋለሁ እንዴት እንደነበረ እና አሁን ላይ ማለት ነው። የእውነት በዚህ አጋጣሚ ቤት ውስጥ ባለን ነገር በተፈጥሮ ነገር የእውነት መጠቀምን የመሰለ ነገር የለም። የእውነት አይጠቅምም ብለን እንትን ተምንል ይልቅ ሞክረን ሁሉንም፣ በእርግጥ ሁሉንም እንትን እንዳትሉ እንደማይጎዷችሁ። ለምሳሌ እንደዚህ አይነት ድንች ለምሳሌ ምንም ጉዳት የለውም፣ ይበልጥ ይጠቅማል እንጂ ሩዝም እንደዛው። ስለዚህ ለምሳሌ እንደዚህ የሚያቃጥሉ ነገሮችን ትታችሁ ማለት ነው እንደ ሎሚ ፊታችሁን ብቻ መጀመሪያ ሞክሩት እና እንትን የሚስማማቸውን ቅባት ማታ ላይ ተቀቡት። እኔ ግን ባልዚን ነው የምቀባው። ፊቴ ላይ ወዛማ ስለሆነ አያስነካም ነበር። አሁን እንዳልኳቸው ፊቴ ሲድንልኝ ቫዝሊን እየተቀባሁ ነው። የልጅ የህፃናት ቫዝሊን ስለሆነ ይሄ ቫዝሊኑ አይጎዳችሁም። በጣም ነው ፊታችሁን ያሳምርላችኋል፣ እንደ ልስልስ ያደርጋል። እንደገና ሽታው በጣም ቆንጆ ነው ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል። በሌላ በአስተማሪ ቪዲዮ እስከምንገናኝ ድረስ አመሰግናለሁኝ። መልካም ጊዜ፣ መልካም ቆይታ። ከስርም እንግዲህ ለጸጉር ጸጉር የተበጣጠሰ እንዲሁም ለምትሉ ከስር አለላችሁ፣ እየገባችሁ አበረታቱ፣ ይጠቅማችኋል፣ ጠቅሞናልም እናመሰግናለን ለምትሉኝም በፊትም ለእጅም ነይ በምትሉኝ በጥያቄያችሁ መሰረት እመጣለሁኝ። አልመች እያለኝ ነው። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።